ምን ላድርግ? እሺ ኤፍሬም፣
አንዴ በቃ እሷ ፍቅረኛ የላትም፣ አንተ ፍቅረኛ የለህም ሙቢ። እኛ ደግሞ በዚህ ሰዓት አንተ ተመስቃችሁ
እሺ እንሁን
ሙቪ ፍቅሯን ተቀበለ። Wow በጣም ደስ ይላል። ከብዙ ድካም ልፋት በኋላ እንግዲህ ዛሬ እሺ ብሎ እንደዚህ ሆኗል ማለት ነው። እንዲሁም ደግሞ ብሩክ የሀይሚን ፍቅር ተቀበለ። እንኳን ደስ አላችሁ የማዳም ቅመሞች ማለት ነው። እጅግ በጣም ደስ ይላል። ፍቅሩን ያብዛላችሁ። አብርሽና ሩታ በአዲስ ነገር ብቅ ብለዋል። የዛሬው ደግሞ ልዩ ነው። እጅግ በጣም ደስ ይላል። ለሁላችሁም እንግዲህ የማያልቅ ፍቅር ይስጣችሁ እላለሁ ማለት ነው። ፍቅሩን ያብዛላችሁ። እንዴት የ class ተማሪ ከሀይሚ ጋር የምትማር በቀደም ከሀዋሳ አንስታ ሙቪን አፍቅር ያለው ብላ የፍቅር ጥያቄ በእነ አብርሽ ፊትም አቅርባ ነበር። እንግዲህ በዛን ሰዓት ላስብበት ብሎ ሙቪም ያው አሰናብቶ ነበር። አሁን ደግሞ ለሁለተኛ ጊዜ ከነ ሀይሚ ጋር መታለች ማለት ነው። ስለዚህ ይህ ነገር እውነት ነው ውሸት ነው የሚለውንም እናያለን ማለት ነው። በነገራችን ላይ እኔ በቀደም ሳያት የሆነች ገና አንድ ፍሬ ትንሽ ልጅ እየነበር የመሰለችኝና ዛሬ ደግሞ ሳያት በደንብ የ class ተማሪም እንደሆነችና ትልቅም እንደሆነች ነው የተረዳሁት። እንግዲህ በስተመጨረሻ ሙቪ ፍቅሯን ተቀብሏል ማለት ነው። እሷም በደስታ በቃ ደስታዋን መቆጣጠር አቅቷት እየዘለለች ነው ማለት ነው። ቆይ እንጂ ሴቶችዬ፣ ኧረ ተው ተው፣ በቃ እናንተ ፍቅር መጠየቅ የፍቅር ጥያቄ የግድ ሴቶች ማቅረብ አለባችሁ እንዴ? እንዴ አንቺ አፍቅረሽው ሙቪ ባያፈቅርሽስ? ፍቅር እኮ ፍቅር ሊሆን የሚችለው በሁሉም ዘንድ ሲመጣ ነውና ከባድ ነው ብቻ። እና የትናንትናው ቪዲዮ ግን በጣም የሚገርምና እኔ ሙቪ በጣም ነው ያሳዘነኝ እውነት ለመናገር ማለት ነው። ይሄ የሀይሚ ሴራ ነው። ሀይሚ በቃ ተነስቶባታል ማለት ነው። አሁን ቀጥታ ወደ ተንኮል ስራዋ ተመልሳ እያንጫጫቻቸው ነው ሁሉንም ዩቱበሮች ማለት ነው። በቀደም ኤፍሬምንም አስለቀሰችው፣ ዛሬም እንግዲህ በሙቪ መታለች ማለት ነው። እና በጣም በሚገርም ሁኔታ ልጅቷ ግን ይቺ ልጅ ማለት ነው ስሟን ይቅርታ አላወቅኩም፣ ሙቪን prank ማድረግ እፈልጋለሁ ትላለች አሉ። ይሄን ካለች ቆይታለች። አብረሽም ደግሞ ትደውልልኝ ነበር አለ። ቴሌግራም ላይ ትደውልልኝ ነበረ እና ግን ምንም ይሁን ምን ሙቪን prank ማድረግ እፈልጋለሁ ትል ነበር። እስኪ ምክንያቱን ንገሪኝ ብላ እንዲሁም ሀይሚ ጠይቃን ነበርና አይ በቃ ደስ ስለሚለኝ prank ማድረግ እፈልግ ነበር ምናምን ነው ብላ የመለሰችው ማለት ነው። ሀይሚም እንግዲህ ሸምጠጥ አድርጋ አይ በዚህማ ይሄ በዚህ አንተረጉመውም ሌላ case ይኖራል በማለት ነገሩን እንዳልተቀበለቻት ነው ማለት ነው። ስለዚህ እንግዲህ ሙቪን በጣም አሰቃይተውት አጨናንቀውት እንዴ ዝም ብሎ ደርሶ አፈቅርሃለሁ አለ እንዴ? አረ ከባድ ነው። ተው ግን ሴቶችዬ የምር እንግዲህ በነገራችን ላይ ሩታ በቀደም የሆነ ነገር ብላለችና ከባህላችንም ከምናችንም ውጭ የሆነ የፍቅር ጥያቄ እኔ በማቅረቤ ለማህበረሰቡ በጣም መነጋገሪያ ሆኛለሁ። ይሄ እንደኔ ያው አግባብ ባይሆንም ግን normal ነበር። ግን በጣም እኔ ላይ ሲሆን ገነነብኝ እኔ የፍቅር ጥያቄ ለአብርሽ በማቅረቤ ብላ ነበረና አሁን ደግሞ እንግዲህ በሩታ መስመር እየገቡ ሴቶች የፍቅር ጥያቄ እያቀረቡ ይገኛሉ ማለት ነው። እኔ ግን ይሄ አግባብ ነው ብዬ አላስብም። ልታፈቅሪው ትችያለሽ፣ ነገር ግን ይሄን ያክል በሚዲያ እንዴት ነው ግን ፍቅር ሲገለጽ ወይም አንድ ሰው አንድን ሰው ሲያፈቅር ግን እውነት ለመናገር ፍቅር በደብዳቤ ነው የሚገለጽ ይባላል እኮ እንደውም አይደለ እንዴ? በ text፣ በ voice እንዲሁም ደግሞ ደብዳቤ በመጻፍ ምናምን ነገር አይደለም የሚገለጸው። አሁንማ ካሜራ ደቅ ነው በቃ አፈቅርሃለሁ ነው እንጂ ፊት ለፊት ፍጥጥ ማለት ነው። የባሰ አታምጣ ነው። ብቻ ግን የእውነት እኔ ገርሞኛል። ግን የትናንት ነው ማለት ነው የበቀደሙ serious ነበር እና አብርሽ ያቀረቡት ማለት ነው። እኔ ራሱ በጣም ገርሞኛል። እንዴት እንዲህ ሊሆን ይችላለኝ? ግን አብርሽ መጨረሻ ምንድነው ያለ? ይሆናል አይሆንም የሚለውን በስልክ አውርታችሁ ጨርሱ፣ ችግር የለውም ይሄ አንተን አናስገድድህም። ሙቢ ግን ልጅቱ በጣም ትወድሃለች፣ ታፈቅርሃለች። ስለዚህ እኛ አገናኘን፣ የእኛ ስራ ማገናኘት ነው። ከዚህ በኋላ ግን ይሆናል አይሆንም የሚለውን አንተ ማሰናበት ትችላለህ፣ በስልክ መጨረስ ትችላላችሁ ብሎ አብርሽ በቀደም ለታ በዚህ መልኩ አሰናብቷቸው ነበረ ማለት ነው።
ሲቀጥል ትናንት ከሀይሚና ከኤፋ ጋር መታለች ማለት ነው። እና ካልተቀበልከኝ በቃ ብላ እሪው እያለች ነበርና ሀይሚ ደግሞ እኔ ሴት ስለሆንኩ እረዳታለሁ፣ ስለዚህ ፍቅሯን ለምን አትቀበላትም? እሷ እኮ በጣም ታፈቅርሃለች እያለች ሀይሚም ማለት ነው በቃ የመጨረሻ ነገሩን አባብሰው ሙቢን አንድየውን አጨናንቀውት ማለት ነው። መጨረሻ ላይ ተሸነፈ። እሺ ተቀብያለሁ አለ። ቪዲዮውን እዩት። እኔ ግን እንዴት ነው ትንሽ አልጣመኝም። ተቀብያለሁ ያለ ከእውነቱ ነው ወይስ እንዴት ነው? ማለት እንዴት ነው ሳያስብበት እንደዚህ አንድ ሰው አፍቅር ያለው ስላለ ብቻ ግን ብዙም እንትን አልተዋጠልኝም። የሙቪ ራሷ ተቀብዬሻለሁ ማለቱ ማለት ነው። ያ ማለት 100% እውነት ነው ብዬ አልቀበልም። ከዛ መጨረሻ ላይ ግን እና ሀይሚ ጉድ ነው የሰሩት። ማለት prank ነው አሉት። Prank መሆኑን ሲነግሩት ከዚህ ኤፍሬምም ተቆጣ ማለት ነው። እንደዚህ አይደረግም፣ ለምን እንደዚህ ታደርጋላችሁ ብሎ ተቆጣ ማለት ነው። አፈቅርሻለሁ በለኝ ተቀበልከኝ፣ አዎ ተቀበልከኝ፣ እውነት ግን ነው ብላ ልጅቱ ከዛ እቅፍ አረገችውና እሺ በቃ ዘይራት ተባለ። እሱም እንደዛ ከዛ አዎ አፈቅርሻለሁ እንደውም እየደጋገመ ማለት ነው። ይኸውም እየደጋገመ አውቀው እነሱም ማለት ነው አቤት አድርገው የተጫወቱበት ግን እኮ ሙቪም ውሸት እንደሆነ ራሱ ያውቃል ማለት ነው። አልተሰማንም። አፈቅርሻለሁ በላት፣ አፈቅርሻለሁ አረ በላት ደግመህ ሶስት ጊዜ ያስባሉት ማለት ነው። ከዚያ ሀይሚ ምን ብትል ጥሩ ነው? ተሳክቶልናል prank ነው አላለችም። ልጅቱ የ class ተማሪ ናት፣ እኔ ጋ ነው የምትማር፣ በጣም ጎበዝ ናት ምናምን ብላ ከተናገረች በኋላ prank እንደሆነ አስረዳሽ ማለት ነው። አረ እንኳንም prank ሆነ። አረ ሙቢ በቃ ገና ብዙ ማደግ መስራት ይፈልጋል። እንኳንም prank ሆነ ሙቢ ገና ብዙ ነገር መስራት ይፈልጋል። ባለፈው ፍቅረኛ አለ ሲባል ምን እንዳለ ሰምታችሁታል? የኔ የዋህ እናት ያለችኝ አለ። እናቱን በጣም ነው የሚወዳት። ምንስ እናቱን የማይወድ ቢኖር ማለት ነው። እና አሁን ላይ ሙቢ በቃ አይደል መስራት እንዳለበት ነው እኔ የሚሰማኝ ማለት ነው። በእርግጥ ያው ፍቅር ከየት እንደሚመጣ አይታወቅም እና ጊዜና ቦታ ላይ ይችላል። ነገር ግን ሰርቶ ቢያንስ ትንሽ ራሱን ችሎ እናቱም ጋር እንደዛ የተወሰነ ሰራርቶ ከዛ በኋላ ወደ ፍቅር አለም ቢገባ ጥሩ ነው ብዬ አስባለሁ። ለምን ገና መስራት ስላለበት ነው ብዬ የማስበው። ሙቪን ግን በጣም ሁሉም ሰው እንደሚወደው እንደሚያከብረው ነው። እኔም በጣም ነው የምወደው፣ በጣም ነው የማከብረው። በጣም የዋህ፣ የሰው ደስታ የሚያስደስተው፣ የሰው ክፋት ደግሞ በቃ የሚያስከፋው ማለት ነው። ስለዚህ ባለፈውም ለነሩታ የከፈለውን መስዋዕትነት እናንተ አይታችኋል። በጣም ምርጥ ልጅና ቅን ነው ሙቢ ማለት ነው። ፈጣሪ እኔ የምለው እንደው 100,000 ገብቶ ማለት ነው፣ 100,000 subscribe ገብቶ ልክ ደህና ክፍያ ኑሮት በራሱ መንቀሳቀስ ቢችል ደስ ይለኛል ማለት ነው። እስኪ ሁላችሁም ቤተሰብ አድርጉት። ምን ችግር አለው? አሁን አብርሽ ቤት ያላችሁ፣ ከ100,000 በላይ ያላችሁ፣ እንዲሁም ከነ ኤፍሬምም ከብዙ ቤት ያላችሁ አሁን ሙቪን subscribe ብታደርጉት ምን ትሆናላችሁ? የእውነት 100,000 ቢገባ እኔ በጣም ነው የሚያሳዝነኝ። የሚያሳዝነኝ ማለት በቃ ምንም ቢኖረውም ባይኖረውም ባለፈው አይታችኋል አይደል? የአንድ ወር ደመወዝ ከዩቲዩብ በተከፈለው እና አብርሽን ነው አብርሽ ለአብርሽ ነው surprise ያረገ ምርጥ ወንድሜ ነው ብሎ ማለት ነው። ስለዚህ እሱ ቢኖረው በቃ አለ አይደለ ሌሎችንም መርዳት ይችላል ብዬ ነው የማስበው። ስለዚህ subscribe አድርጉት please። ከአብርሽ ቤት ብዙ አላችሁ፣ ከየትኛውም ያላችሁ 100,000 ቢገባ ደስ ይለኛል ማለት ነው። ሙቢ ደህና ክፍያ ቢኖረው፣ በራሱ የራሴ የሚለው ቢኖረው፣ ከዛ ህይወትን ደግሞ እሱ ይመራል ያውቅበታም ማለት ነው። ግን ያው መድረስ ያለበት ነገር ላይ ስላልደረሰ አሁን እንኳን የፍቅር ሁኔታ የትዳር ሁኔታ እንኳን ቢገጥመው ላይቀበል ይችላል። ምክንያቱም ያለበት ደረጃ አይወስነውማ። ቢያንስ እኮ ትዳር ለመያዝ ወይም እንዴት ነው የሆነ ነገር መኖር አለበት እና ስለዚህ subscribe አድርጉት፣ share አድርጉ፣ ቤተሰብ ሁኑት። 100,000 ቢገባ ደስ ይለኛል ማለት ነው። ምክንያቱም ቅን ሰው ስለሆነ፣ ሰርቶ ማደግ መለወጥም የሚፈልግ ስለሆነ፣ የሰው ደስታም የሚያስደስተው፣ ሰው ሲከፋ ደግሞ እሱም የሚከፋው ቀድሞ ማለት ነው። እና የሀይሚ ነገር እንግዲህ አስባችሁታል። ሀይሚ በቃ ወደ normal ስራዋ ተመልሳ ብዙ ዩቲዩበሮች እያንጫጫቻቸው ነው ማለት ነው። እንግዲህ ኤፍሬምንም ጉድ ሰርተዋለች በቀደም faint እስከሚበላ ድረስ ማለት ነው። ዛሬ ደግሞ በሙቪ ቤት መታ ጉድ ሰርተዋለች።
Prank ሰርተዋለች ማለት ነው። ያበደ prank ነው የሰራችው። ቀላል አልተጫወተችበትም በሙቢ ማለት ነው። የእውነት ማለት ነው። ልጅቱ ራሱ በቃ እንደዚህ ያህል አስጨንቃ መጨረሻ ላይ prank ነው ስትል ምን ይላል ሙቢ? ብቻ አሪፍ ነው፣ ተሳክቷል። በርቱ፣ ጠንክሩ። ግን በአግባቡ ቢሆን ጥሩ ነው። በጣም ደስ ይላል። እንግዲህ በዚህ መልኩ ተጠናቋል ማለት ነው። ሙቢ የኛ ውድ ፈጣሪ ካንተ ጋር ነው።